መሪዎች፣ አይንተ እግዚአብሔር፣ ካህናት፣ አባቶች፣ ሊቃውንተ ቤተክርስቲያን፣ መምህራን ወንጌል፣ እንዲሁም ዲያቆናት ወንድሞች፣ ምዕመናን፣ ምዕመናት እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? በቸርነቱ የጠበቀን በምሕረቱ የጎበኘን የአባቶቻችን የእናቶቻችን የቅዱሳኑ አምላክ ልዑል እግዚአብሔር ስለማይነገር ስጦታው ጥበቃውና መግቦቱ ምሕረቱና ቸርነቱ ቀድሞ ከዓለም በፊት የነበረ ኋላም ዓለምን አሳልፎ በሚኖር ምስጋናው የተመሰገነ ይሁን።
አሜን።
ዛሬ ዕለቱ ከተራ ነው። ቃሉን ለማየት እንሞክራለን። የከተረው ማን ነው? ለምን ዓላማ ተከተረ? ብለን ጥቂት ደቂቃዎች ወስደን እንነጋገራለን። አምላካችን እግዚአብሔር እንዲያስተምረን ምስጢር እንዲገልጥልን በአእምሮ በልቦናችን እንዲጽፍብን ፈቃዱ ይሁንልን። የምትዘምሩ የምትነጋገሩ ለጊዜው ገታ አርጉትና ለሁሉም ጊዜ ስላለው ያንን ተጠቅመን ኋላ ላይ እንዘምራለን። ነገም ተነገ ወዲያም በየሰዓቱ የዝማሬ ጊዜ ስላለን ወደዚያ እንሄዳለን እና የምናመልከው የምናከብረው የሚወደንና የምንወደው አምላካችን እግዚአብሔር የሚነግረንን እንድንሰማው ልቦናችንን እንድናዘጋጅ ፈቃዱ ይሁንልን። ስለዚህ ዛሬ ይሄ የከተራ ዕለት በማቴዎስ ወንጌል ምዕራፍ 3፣ በሉቃስ ወንጌል ምዕራፍ 3፣ በማርቆስ ወንጌል ምዕራፍ 1 ላይ የተጠቀሰ ሐሳብ ነው። ለ30 ዓመት በምድረ በዳ የኖረ ዮሐንስ የሚባል ስሙ ሰው ከኖረበት ያልኖረ፣ ሰው የበላውን ያልበላ፣ በማህበረሰቡ ዘንድ ያልነበረ፣ ነገር ግን በነቢዩ በኢሳይያስ እንደተነገረ በምድረ በዳ የሚጮህ ድምፅ የሚል ትንቢት የያዘ በኤልያስ መንፈስ የመጣ ለተግሣጽና ለትምህርት ልብንም ለማቅናት የተላከ የእግዚአብሔርን መንገድ የሚጠርግ የሚያዘጋጅ የተባለለት ነቢይ ወሐዋርያ የሆነው ቅዱስ ዮሐንስ የሚታሰብበትም ቀን ነው። ወደ ዮርዳኖስ ወርዶ ሄኖን በሚባለው ልዩ ስፍራ ውሃ አቁሮ ሕዝቡን ለንስሐ እያጠመቀ የነበረ የሰውን ልብ የገራ ከንጉሥ እስከ ሎሌው ድረስ የገሰጸ የመከረ በልቦናው ፍርሃትና አድሎ የሌለበት እውነትና እምነትን ብቻ የያዘ የዚህ ዓለም ነገር ያልሳበው የላይኛው ብቻ የሚታየው ተልእኮ ብቻ የመራው አባታችን ነው ዮሐንስ መጥምቅ። በረከቱ ከሁላችን ጋር ይሁን። ዛሬ የምናስበው እሱን ነው። ይሄ ከተራ ማቆር፣ ማገድ፣ መገደብ ማለት ነው። ውሃ በተፈጥሮው ፈሳሽ ስለሆነ ለሰው ሰውን ለማጥመቅ ደግሞ አቁሮ አግዶ ገድቦ መጠመቅ የተለመደ ነውና ዮሐንስ የሚያደረገው ይህንን ነው። በነጋታው ክርስቶስ ስለሚመጣ ሕዝቡን ለንስሐ ካዘጋጀ በኋላ የተላከበትን የማጥመቅ ተልእኮ ሊፈጽም በዚያ በነበረበት ሰዓት አስተዳዳሪዎች ይመጡ ነበር፣ ወታደሮች ይመጡ ነበር፣ ግብር ሰብሳቢዎች ይመጡ ነበር፣ ነጋዴዎች ይመጡ ነበር። ሁሉንም ግን እንደሚገባው ለእግዚአብሔር በመገዛት ስራቸውን በእውነት ያለ ሐሰት እንዲሰሩ ይመክራቸው ይገስጻቸውም ነበር ይላል ቃሉ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእኛ ዘመን ዮሐንስ የሚያስፈልገን ጊዜ ነው። ብዙ ልብ ደንድኗል። ብዙ ልብ ተራራ ሆኗል። ብዙ ልብ ከእምነት ጎሎ ሸለቆ ሆኗል። ሁሉም እንደገዛ ፈቃዱ ፈቃዱን የሚፈጽምበት ዘመን ሆኗል። ሁሉም ራሱን እየሾመ ተቀብቻለሁ፣ ነግሻለሁ፣ ተልኬያለሁ የሚልበት ይህ ዘመን ነው። ዮሐንስ የሚያስፈልገን ጊዜ አሁን ነው። ከዚህ ጠማማ ትውልድ እንድትድኑ እናንተ የእፉኝት ልጆች ማን መንገዱን አሳያችሁ ብሎ ለንስሐ የመጡትን እንደመከራቸው ዛሬም ከዚህ ትውልድ ጥፋት የምንድንበት ትምህርት ልንማር የምንድንበትን ግሳጼ ልንቀበል የሚገባ ጊዜ አሁን ነው። በየትኛውም የስራ ድርሻ፣ በየትኛውም የስልጣን እርከን እንኑር፣ በየትኛውም የህይወት ዘርፍ እንኑር፣ ገዢያችን ግን እግዚአብሔር ነው። አምላካችን ግን እግዚአብሔር ነው።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ከዚህ ጠማማ ትውልድ ዳኑ ነው የተባልነው። አስታውሱ፣ አገር ምድር እየተንቀጠቀጠ ነው። አሜሪካ አንድ ግዛቷ እየተቃጠለ ነው። መቼ ነው ልባችን የሚገራው? መቼ ነው ልባችን የሚመለሰው? መቼ ነው?